እንደምን አላችሁ? እንኳን ከዘመን ወደ ዘመን አሸጋገረን። ረዘም ያለ ጊዜ ሳንገናኝ የቆየን ይመስላል። እንግዲህ ጌታ በቸርነቱ በብዙ ምሕረቱና ጥበቃው ለዛሬ አድርሶናል። እግዚአብሔርን እናመሰግናለን። አስቀድመን እንጸልይ። ጌታ አምላካችንና መድኃኒታችን እግዚአብሔር ሆይ፣ ክብርና ምስጋና የሚገባ አንተ ስለሆንክ አንተን እናመሰግናለን። የጠበቅከን፣ የራራህልን፣ ክፉውን አስቸጋሪውን ዘመን ብቻችንን ያልተውከን፣ በደስታችንም በሐዘናችንም ጊዜ፣ በሚመችም በማይመችም ጊዜ፣ በጊዜውም ያለ ጊዜውም ከእኛ ጋር ያለህ አምላካችን እግዚአብሔር እናመሰግንሃለን። በሞት ጥላ መካከል ብናልፍ የማንፈራው አንተ ከእኛ ጋር ስላለህ ነው። ሁልጊዜም ከእኛ ጋር አለህ። አብሮነትህ ከእኛ ጋር መሆንህ በሚሰማንም በማይሰማንም ጊዜ አብረህን አለህ። እግዚአብሔር ሆይ፣ ቅዱስ መንፈስህ ይነግረናል፣ ቅዱስ ቃልህ ይነግረናል። እግዚአብሔር ሆይ እናውቃለን፣ ብቻችንን አትተወንም። ሁልጊዜ እስከ ዓለም ፍጻሜ ድረስ ከእኛ ጋር ነህ። እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጠብቃህ፣ ስለ ደግነትህ፣ ስለ መልካምነትህ እናመሰግንሃለን። ለሕዝብህ የምትራራ መልካም እረኛ አንተ ስላለህ፣ የሕዝብህ መጋቢ አንተ ስላለህ እናመሰግንሃለን። በስራህ ቅዱስ፣ በምሕረትህ ቅዱስ እግዚአብሔር ሆይ ስለሆንክ፣ በሁሉ ነገር ቅዱስ ስለሆንክ፣ የተለየ ስለሆንክ፣ የሚመስልህ የሚያክልህ አቻ የሆነ ማንም ስለሌለ፣ ብቻህን ጌታ፣ ብቻህን ንጉሥ፣ ብቻህን አምላክ ስለሆንክ እናመሰግንሃለን። ስለሰጠህን መልካም ዕድል ለመሰባሰባችን እግዚአብሔር ሆይ ከራሳችን የምንቆጥረው አንዳች ነገር የለንም። ጌታ ሆይ አንተን እናከብራለን። አሁንም የቃልህን ብርሃን እንድታበራልን እግዚአብሔር ሆይ ከቃልህ እንድታጠግበን፣ ከቃልህ ምሪት እንድናገኝ ቃልህን እንድታበራልን እግዚአብሔር ሆይ እንለምንሃለንና እርዳን። የሁላችንም ልብ የተከፈተ ይሁን። እግዚአብሔር አምላካችን ሆይ ቃልህን አንተ በሚመክር መልኩ፣ በሚያስተምር፣ በሚገስጽ መልኩ፣ አቅጣጫ በሚያሳይ መልኩ አንተን ወደ ማወቅ እግዚአብሔር ሆይ አንተን ወደ መረዳት፣ አንተን ወደ ማክበር፣ አንተን ወደ መፍራት በሚያመጣን መልኩ የቃልህን ደጆች ስለምትከፍትልን ተመስገን። ክብርና ምስጋና ለአንተ ይሁን። እኔን ባሪያህንም ወገኖቼንም ሁላችንንም በጸጋ ደግፈን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። የዛሬው መልእክት ከኢያሱ ምዕራፍ 24 ላይ ይሆናል። ኢያሱ ምዕራፍ 24 የኢያሱ የመጨረሻው ምዕራፍ ነው። የኢያሱ መጽሐፍ የመጨረሻ ምዕራፉን ሲጀምር እንደዚህ ነው የሚለው። ኢያሱም የእስራኤልን ነገድ ሁሉ ወደ ሴኬም ሰበሰበ። የእስራኤልንም ሽማግሌዎች አለቆቻቸውንም፣ ፈራጆቻቸውንም፣ ሹማምንቶቻቸውንም ጠራ። እነርሱም በእግዚአብሔር ፊት ቆሙ ይላል። ይሄ ምዕራፍ የኢያሱ የመጨረሻ ንግግር ነው። የመጨረሻ ንግግር ስለሆነ እንደ ስንብት አይነት፣ የመጨረሻ ቃል እንደ ማስተላለፍ አይነት፣ አደራ እንደ ማስተላለፍ ለሚመጣው ትውልድ፣ ታሪክን ባደራ እንደ ማስተላለፍ፣ ታሪክን እንደ ማሻገር አይነት መልእክት አለው። እንዲህ አይነት ሐሳቦች በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ እናገኛለን። ለምሳሌ ከኢያሱ በፊት የነበረውን ብናይ የዘፍጥረት መጽሐፍ ሲያልቅ ምዕራፍ 49 ላይ የምናየው የያዕቆብን የመጨረሻ ቃል ነው። የስንብት ቃል፣ መሞቻው የደረሰበት አባት ልጆቹን ሰብስቦ እንደ ምክርም እንደ ተግሳጽም ወደፊት የሚገጥማቸውን ዕጣ የሚናገርበት ከባድ ምንባብ ነው። ከባድ መልእክት ያዘለ፣ ትልቅ ቁም ነገር ያዘለ ምንባብ ነው። ዘዳግም መጨረሻ ላይ ደግሞ ስንመጣ 33 ላይ ደግሞ የምናየው የሙሴን የመጨረሻ ቃል ነው። እስከዛን ጊዜ ድረስ እስራኤላውያንን ያያቸውን፣ የገመገማቸውን፣ የታዘባቸውን ነገር ተናግሮ ወደፊትም የሚገጥማቸውን ነገር እየነገረ ማስጠንቀቂያ የሚያስተላልፍበት ነው። ይህም የኢያሱ የመጨረሻው ምዕራፍ እንደሱ አይነት ነው። መልእክት ነው የሚያስተላልፈው፣ እውነትን ነው የሚነግራቸው። ምክንያቱም እስካሁን ከሰው ጋር ለመኖር በሚል፣ ለአስተዳደር እንቅፋት እንዳይፈጥር በሚል ምናልባት ዲፕሎማሲያዊ የሆኑ ነገሮች ይኖሩ ይሆናል። አሁን ግን የመጨረሻው ነው። ኢያሱ መሞቻው ደርሷል። ኢያሱ ተልኮን mission ኑን ፈጽሟል። ስለዚህ ከሰው ጋር ለመኖር በሚባል ሁኔታ አለባብሰው የሚያልፉበት ሁኔታ ውስጥ አይደለም ያለው። እውነቱን ፍርጥ አድርጎ የሚናገርበት አይነት ነው። ስጋቱን ስለነሱ፣ ተስፋውን ስለነሱ፣ ጭንቀቱን ስለነሱ፣ የታዘባቸውን የሚያውቀውን ነገር ስለነሱ፣ ትላንታቸውንና ነጋቸውን የሚናገርበት ነው። ሲጀምር ሕዝቡ በእግዚአብሔር ፊት እንደቆመ ነው የሚነግረን። የሙሴን መጽሐፍት ስናነብ ይሄ ሁኔታ የሚፈጠረው አንድም እግዚአብሔር ለሕዝቡ ኪዳኑን ሲሰጥ ማለት ነው። ለምሳሌ ዘጸአት 19 ጀምሮ ብናነብ ሕጉን ከመስጠቱ በፊት እንደዚህ አይነት ሁኔታ ነው ያለው። በእግዚአብሔር ፊት ተሰብስበው ሲቆሙ ነው የምናየው። አንድም ደግሞ የመሪ ለውጥ ሲደረግ ሙሴና ኢያሱ በእግዚአብሔር ፊት ቆመው ነው ስልጣኑ ከሙሴ ወደ ኢያሱ የተላለፈው። እንደዚህ አይነት ነገሮች ይደረጋሉ። ስለዚህ ይሄም ጊዜ እግዚአብሔር ኪዳኑን የሚያድስበት ወይም ሕዝቡ ለእግዚአብሔር ያላቸውን ኪዳን የሚያድሱበት ወይም የመሪ ለውጥ የሚካሄድበት አይነት ይመስላል። በእርግጠኝነት የምናውቀው ኢያሱ ከዚህ በኋላ እንደማይኖር፣ በመሪነት እንደማይቀጥል፣ ወደ አባቶቹ የሚሰበሰብበት ወይም የሚሞትበት ጊዜ እንደደረሰ ከዚህ እናውቃለን። ስለዚህ ኢያሱ ከቁጥር 1 ጀምሮ ስናይ ከትላንታቸውን ነው የሚነግራቸው። አብርሃምን እግዚአብሔር እንዴት እንደጠራው፣ ከዛ እስራኤላውያን ወደ ግብፅ እንዴት እንደገቡ፣ በግብፅ እያሉ ሙሴን እንዴት እንደጠራው፣ በሙሴ በኩል እንዴት ከግብፅ ባርነት ነፃ እንዳወጣቸው፣ ከዛ በኋላ እነሱን ይዞ በምድረ በዳ እየመራ እንዴት እንዳደረሳቸው፣ በምድረ በዳ የገጠማቸውን ተግዳሮት እግዚአብሔር እንዴት አድርጎ እንዳሸነፈላቸው፣ ከዛ በኋላ ደግሞ እንዴት የተስፋይቱን ምድር እንደሰጣቸው እሱን እየተናገረ ነው የሚመጣው። ኢያሱ ያንን ይደግምላቸዋል። ምፈልገው ከቁጥር 14 ጀምሮ እስከ ቁጥር 24 ያለውን ነው። እሱን አነባለሁ። እነዚህን ሁሉ ከዘረዘረ ካስረዳቸው በኋላ ከቁጥር 14 ጀምሮ እንደዚህ ይላል። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ሕዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ። እኛና አባቶቻችን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችንም ፊት እነዚያን ታላላቅ ታምራት ያደረገ፣ በሄድንባትም መንገድ ሁሉ ባለፍንባቸውም አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና። እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያን ከፊታችን አሳደደ። ስለዚህ እርሱ አምላካችን እግዚአብሔር ነውና እግዚአብሔርን እናመልካለን። ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶችን አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል፣ ያጠፋችሁማል አላቸው። ሕዝቡም ኢያሱን እንዲህ አይሁን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ሕዝቡን እንድታመልኩት እናንተ እግዚአብሔርን እንደመረጣችሁ በራሳችሁ ላይ ምስክሮች ናችሁ አላቸው። እነርሱም ምስክሮች ነን አሉ። እርሱም አሁን እንግዲህ በመካከላችሁ ያሉትን እንግዶች አማልክት አርቁ፣ ልባችሁንም ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው። ሕዝቡም ኢያሱን አምላካችንን እግዚአብሔርን እናመልካለን፣ ድምፁንም እንሰማለን አሉት ይላል። ቁጥር 14 ላይ የሚነግረን ነገር ወይም ኢያሱ የሚናገረው ነገር ግርታ የሚፈጥር ነው። ምክንያቱም አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያቸው አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን ነው የሚላቸው። የምታመልኩትን ዛሬ ምረጡ። የእስራኤል ሕዝብ የእግዚአብሔር ሕዝብ ነው። የእስራኤል ሕዝብ እግዚአብሔር አምላኩ የሆነለት የእግዚአብሔር ሕዝብ ነው። በእግዚአብሔር የተመረጠ የእግዚአብሔር የኪዳን ሕዝብ ነው። የቃል ኪዳኑ ማህበረሰብ ነው። እግዚአብሔር ጦርነቱን ተዋግቶለት ያሸነፈለት ከአሕዛብ ተለይቶ ተቀድሶ የእግዚአብሔርን በጎነት ለመናገር የተመረጠ ልዩ ሕዝብ ነው። ይሄንን ሕዝብ የምታመልከውን ዛሬ ምረጥ ብሎ መሪያቸው ነው የሚነግራቸው። እንዴት የእግዚአብሔር ሕዝብ የሚያመልከውን ምረጥ ተብሎ ይነገረዋል? Already የሚያመልከውን መርጦ አይደለም ወይ? የእግዚአብሔር ሕዝብ አይደለም ወይ? እግዚአብሔር አምላካቸው፣ እግዚአብሔር ንጉሳቸው አይደለም ወይ? እግዚአብሔር ሕግ ሰጫቸው፣ እግዚአብሔር ፈራጃቸው አይደለም ወይ? ለምንድን ነው የምታመልኩትን ዛሬ ምረጡ የሚላቸው? እግዚአብሔርን ለሚያመልክ ሕዝብ እግዚአብሔርን ለማምለክ ምረጥ። እግዚአብሔርን ማምለክ መልካም መስሎ ካልታየ ደግሞ ብትፈልግ በግብፅ ምድር አባቶቻችሁ ያመለኩትን አምላክ አምልክ፣ ካልሆነ ደግሞ አሞራውያን እዚህ አሁን ያላችሁበትን ምድር ቀድመው የነበሩባቸው ሰዎች የሚያመልኳቸውን አማልክት አምልኩ፣ ምረጡ የሚል ምርጫ እንዴት ይሰጣቸዋል? ምን አይነት ንግግር ነው ኢያሱ እያደረገው ያለው? ቅድም እንዳልነው ነው። አሁን የዲፕሎማሲ ጊዜ አይደለም። አሁን የምሩን ተናግሮ የሚሄድበትን መንገድ የሚሄድበት ጊዜ ነው ኢያሱ። ከዚህ በኋላ እድሜውን ጨርሷል። አገልግሎቱን ሩጫውን ጨርሷል። ዘመኑን ጨርሷል። መሪነቱን አብቅቷል። በቃ ሊሞት ነው። ስለዚህ የምሩን ነው የሚነግራቸው። ታመልኩ እንደሆነ እግዚአብሔርን ከልባችሁ በፍጹምም በእውነትም ነው የሚላቸው። በፍጹም ልባችሁ በፍጹምም በእውነተኛም ልብ ነው ቁጥር 14 የሚለው አምልኩት። ታመልኩ እንደሆነ አምልኩ፣ አታመልኩ ከሆነ እግዚአብሔርን ማምለክ መልካም ያልሆነ መስሎ ቢታያችሁ ደግሞ ሌሎች አማራጮቻችሁን ውሰዱ ነው የሚላቸው። ስለዚህ ይህንን እወቁ ይላቸዋል። አምልኮተ ያህዌ የእስራኤል ምልክት የእስራኤል ማንነት የተመሰረተበት ቢሆንም እግዚአብሔርን እንዲያመልኩ ግን ኢያሱ ይጠይቃቸዋል። እግዚአብሔርን ማምለክ የየዕለት ጥያቄ ነው። የየዕለት ውሳኔ ነው። እግዚአብሔርን ማምለክ የየቀን፣ የየሳምንት፣ የየወር፣ የየዓመት ውሳኔ ነው። አንድ ጊዜ ያደረግነው ነገር ግን በየቀኑ የምናደርገው ውሳኔ ነው። አማራጮች ፊታችን በስራም ቦታ፣ በቤተ ክርስቲያንም፣ በአገልግሎትም፣ በትዳርም፣ ከገንዘብ ጋር፣ ከክብር ጋር፣ ከምንም ጋር የተገናኘ አማራጮች በገጠሙን ቁጥር እግዚአብሔርን የማምለክ ጥያቄ እየቀረበልን ነው። Compromise የምናደርግበት ሁኔታ ውስጥ ስንገባ እሱ ሁኔታ እግዚአብሔርን ለማምለክ የምንመርጥበት ሁኔታ ነው። የምታመልኩትን ዛሬ ምረጡ። እያንዳንዱ ፈተና የምናመልከው እግዚአብሔርን ስለመሆን አለመሆኑ የምንመርጥበት ነው። አንዴ መርጠናል፣ ግን በየቀኑም እንመርጣለን። አንዴ ወስነናል፣ ግን በየቀኑ እንወስናለን። ማለትም ውሳኔያችንን በየቀኑ እናጸናለን። ምርጫችንን በየቀኑ እናጸናለን። እሱን ነው የሚጠይቃቸው። የአሞራውያንን አማልክት ማምለክ መልካም መስሎ ቢታያችሁ ትችላላችሁ ይላቸዋል። እኔና ቤቴ ግን እግዚአብሔርን እናመልካለን። እናንተ ምርጫችሁ የራሳችሁ ነው፣ እኔ ግን መርጫለሁ። እኔና ቤተሰቤ እግዚአብሔርን እናመልካለን። ስለዚህ ራሱን ኢያሱ በአርአያነት ነው፣ በሞዴልነት እንደ መሪ ሕይወቱን ነው የሚያሳያቸው። እኔ የመረጥኩት ግን ከቤተሰቤ ጋር እውነተኛውን አምላክ እግዚአብሔርን ለማምለክ ነው ይላቸዋል። ከአሞራውያን አማልክት ተጠንቀቁ ነው የሚላቸው። ሕዝቡ ግን እንዳልተጠነቀቁ ከኢያሱ ምዕራፍ 24 ቀጥሎ ያለውን ስናነብ መሳፍንት ለምሳሌ ምዕራፍ 2 ላይ ከቁጥር 11 እስከ 12 ግልጽ ሆኖ እናገኘዋለን። ምዕራፍ 6 ላይ ብንመለከት ቁጥር 10 ላይ በግልጽ ነው የምናየው። ሕዝቡ ምን ይላል? ሕዝቡ ምን ይላል? በጭራሽ ይላሉ። ቁጥር 16 እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ። ግን የመሳፍንትን መጽሐፍ ስናነብ የምናየው ይህንን አይደለም። እኛን አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችንም ፊት እነዚህን ታላላቅ ታምራት ያደረገን፣ በሄድንባትም መንገድ ሁሉ ባለፍንባቸው አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነው።
እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያን ከፊታችን አሳደደ። ስለዚህ እርሱ አምላካችን ነውና እግዚአብሔርን እናመልካለን ይላሉ። ስለዚህ እግዚአብሔር ይሄን አድርጎልናል፣ ይሄን አድርጎልናል፣ ምድሪቱን ሰጥቶናል፣ አስፍቶናል። ስለዚህ ስላደረገልን እግዚአብሔርን ነው የምናመልከው ይላሉ። ምን ሲደረግ ይላሉ? ከእግዚአብሔር ውጭ እንዴት እናመልካለን? እግዚአብሔርን ነው የምናመልከው፣ አምላካችን እርሱ ነው ይላሉ። ቅድም እንዳልነው ደጋግመን እንዳየነው የመሳፍንት መጽሐፍ የሚነግረን ግን ከአሞራውያን አምልኮ፣ ከአሞራውያን ባዕድ አምልኮ ወይም አማልክትን ከማምለክ አልተጠበቁም። ስለዚህ የኢያሱና የቤተሰቡ ውሳኔ የ minority ውሳኔ ነው። በእስራኤል ሕዝብ መካከል ሕዝቡ እንዳለ የእግዚአብሔር ሕዝብ ነው። ሕዝቡ እንዳለ በእግዚአብሔር የተጠራ የቃል ኪዳን ማህበረሰብ ነው። ከዛ መካከል ግን ኢያሱና ቤተሰቡ ትሩፋንን ነው የሚወክሉት። እውነተኛ አምላኪዎችን፣ እውነተኛ የእግዚአብሔር ተከታዮችን የሚወክሉ፣ ትሩፋንን የሚወክሉ ናቸው። Minority ዎች ናቸው ኢያሱና ቤተሰቡ። ሕዝቡ እንደሱ አልነበረም። ለእግዚአብሔር አምልኮ በታማኝነት በመቆም ከሕዝብ መካከል ሕዝብ ይገኛል። ሁልጊዜ በእስራኤል ታሪክ ውስጥ ይህንን አይተናል። የወርቅ ጥጃ ከሰሩ በኋላ የእግዚአብሔር ወገን የሆነ ይለይ ሲባል 12ቱ ነገድ የእግዚአብሔር ወገን ሆኖ ሳለ ሌዊ ነው የተለየው። የእግዚአብሔር ወገን ይለይ ሲል ከሕዝብ መካከል ሕዝብ ተለይቶ ወጣ። ከእግዚአብሔር ሕዝብ መካከል፣ በስሙ ከተጠራው ሕዝብ መካከል፣ ከዳነው ሕዝብ መካከል፣ እግዚአብሔር አምላኬ ነው ከሚል ሕዝብ መካከል በጭንቅ ጊዜ፣ በአጣብቂኝ ጊዜ የእግዚአብሔር ነኝ ብሎ በታማኝነት የሚቆም minority ነው ሁልጊዜ። ዛሬም እንደሱ ነው። ክርስቲያኑ ማህበረሰብ በቁጥር ብዙ ነው። በብዙ ቦታዎች ላይ ተጽዕኖ እየታየ ነው። ግን እውነተኛዎቹ አማኞች ግን እነማን ናቸው ተብሎ ቢፈለግ ምናልባት ኢያሱና ቤተሰቡ ከሕዝቡ ጥቂቶች እንደነበሩ ይሄኛውም እንደሱ ነው የሚሆነው። እስራኤላውያን ከግብፅ ነፃ ያወጣቸውን አምላካቸውን እግዚአብሔርን ለማምለክ ቃል ይገባሉ። በግዴታ ከተጫነባቸው ከሚያስለቅሰው የባርነት ቀንበር በምስጋናና በደስታ በፈቃዳቸው ወደሚገዙለት የእግዚአብሔር ባርነት፣ የእግዚአብሔር አገልጋይነት ነው የመጡት። ስለዚህ እንዴት ሲደረግ ከእግዚአብሔር ውጭ እናመልካለን አሉ። ኢያሱ ግን የሰጡት ምላሽ አላረካውም። እንደዚህ አላቸው ቁጥር 19 ላይ፣ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶችን አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል ያጠፋችኋልም አላቸው ነው የሚለው። ኢያሱ ምንድን ነው የሚለው? ምረጡ አላቸው። መረጡ። እኛ እግዚአብሔርን ነው የምናመልከው፣ ከእግዚአብሔር ውጭ ሌላ ልናመልክ አንችልም። የመራን የጠበቀን የረዳን እግዚአብሔር ነው፣ አምላካችን እርሱ ነው ሲሉት አሜን እንደማለት። ኢያሱ ግን ምን አላቸው? እግዚአብሔርን ለማምለክ አትችሉም አላቸው። ምንድን ነው ኢያሱ የፈለገው? ምንድን ነው ዓላማው? አንተ ሰውዬ ዓላማ ምንድን ነው ሊሉት ይችላሉ። እግዚአብሔርን ለማምለክ አትችሉም እንዴት ትለናለህ? አትችሉም ነው የሚላቸው። አቅምም አቋምም የላችሁም እናንተ፣ በውሳኔ መጽናት አያውቃችሁም እናንተ። ኢያሱ እኮ ያውቃቸዋል፣ አባቶቻቸውን ጨምሮ ያውቃል። ኢያሱ በነገራችን ላይ የአባቶቻቸው ጓደኛ ነው። ከግብፅ ምድር ከወጣው ሕዝብ ከ20 ዓመት በላይ የሆነው በሙሉ ከኢያሱና ከካሌብ ውጪ በሙሉ በምድረ በዳ ሞቷል። ስለዚህ ከግብፅ ወጥቶ ከ20 ዓመት በታች የሆኑ እስከ 19 ዓመት የነበሩ ከግብፅ ሲወጡ ከዛ በኋላ በምድረ በዳ የተወለዱ ሰዎች ናቸው ከነአን የገቡት። ስለዚህ ኢያሱ የአባቶቻቸው አቻ፣ የአባቶቻቸው ጓደኛ የነበረ፣ አንዳንዶቹን ሳይወለዱ ጭምር ነው ሕዝቡን የሚያውቃቸው። ሙሴ እያለ ምን አይነት ሕዝብ እንደነበሩ ያውቃቸዋል። ሲርባቸው እንዴት እንደሚሆኑ፣ ሲጠማቸው እንዴት እንደሚሆኑ፣ ሲጠግቡ እንዴት እንደሚሆኑ፣ ውጊያ ላይ እግዚአብሔር ሲናገራቸው እንዴት እንደሚሆኑ፣ እግዚአብሔርን ሲታዘዙ፣ እግዚአብሔር ላይ ሳይታዘዙ፣ እግዚአብሔርን ሲታዘዙ፣ በእግዚአብሔር ላይ ሲያምፁ ሁሉ ያውቃቸዋል። በሐዘን በደስታ ጊዜ ያውቃቸዋል። የልባቸውን ክፋት አንዳንዴም ቀናነታቸውን ያውቃቸዋል። የልባቸውን ድንዳኔ ያውቃቸዋል። የሚሸውዱት ሰው አይደለም፣ ያውቃቸዋል። ስለዚህ ግልጹን ነገራቸው። እግዚአብሔርን ልታመልኩት አትችሉም አላቸው። ለምን? እርሱ ቅዱስ ነው። እርሱ ቀናተኛ አምላክ ነው። እናንተ እግዚአብሔርን ለማምለክ አትችሉም አላቸው። አቤት እንዲህ እውነት መነጋገር ቢቻል እላለሁ አንዳንድ ጊዜ ቤተ ክርስቲያን መካከል እንዲህ እውነት መነጋገር ቢቻል ብዬ እመኛለሁ። ያው ኢያሱ መሄጃው ስለሆነ ነው እንዲህ ያላቸው። ምናልባት አላቅም፣ ሌላ እንደዛ ባይሆን እንደዚህ ይላቸው ይሆን አላውቅም። ኢያሱ ማምለክ አትችሉም ይላቸዋል። ከዛ የተናገረው ነገር አስደንጋጭ ነው። መተላለፋችሁን ኃጢአታችሁን ይቅር አይልም። ምናልባት በብሉይ ኪዳን ውስጥ ከተነገሩ አስደንጋጭ ቃላት መካከል ዋናው ሳይሆን አይቀርም። ይሄ ከዋናዎቹ አንዱ ሳይሆን አይቀርም። እግዚአብሔር መተላለፋችሁን ኃጢአታችሁን ይቅር አይልም አላቸው። ስለዚህ እግዚአብሔርን ትታችሁ እንግዶችን አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል፣ ያጠፋችሁማል አላቸው። አሞራውያንን እግዚአብሔር ለምንድን ነው ያጠፋቸው? በአሞራውያን ላይ ያ ሁሉ ውርጅብኝ የወረደው፣ ኢያሱ በሚመራው ጦርነት በእስራኤላውያን ያ ሁሉ ውርጅብኝ የወረደባቸው ከምን የተነሳ ነው ብንል ምክንያቱ ምንድን ነው? ኃጢአታቸው ነው። ኃጢአታቸው ጽዋውን ሲሞላ እግዚአብሔር ምን አደረገ? ጽዋውን ሲሞላ በእስራኤላውያን ቀጣቸው። ስለዚህ ለአሞራውያን ካልተመለሰ እግዚአብሔር አሞራውያንን በኃጢአታቸው ከቀጣቸው ካራራላቸው ለእስራኤልም የተለየ ነገር አያደርግም። ኢያሱ ነው ይሄንን እያላቸው ያለው። የሆነውም እንደዚህ ነው። የመሳፍንት መጽሐፍ ያሳየናል። ከዛ በኋላ ግን የእስራኤልን ታሪክ ስንመለከት የባቢሎን ምርኮ የሚነግረን፣ የአሶር ምርኮ የሚነግረን፣ አሶር ገብተው 10ሩ ነገድ ጠፍተው ቀሩ። የት እንዳሉ አይታወቅም። በቃ ጠፉ ቀሩ። ወደ ባቢሎን የሄዱት ደግሞ ከተመለሱ በኋላ እንኳን ተመልሰው እንዳላንሰራሩ እናውቃለን። አዲስ ኪዳንም ስናነብ ሮማውያን እንደገዟቸው፣ ከዛም በፊት ግሪካውያን እንደገዟቸው፣ ከዛ ከሮም በኋላ ደግሞ ምን እንደሆኑ እናውቃለን። ሮም እንደደመሰሰቻቸውና ለ1900 ዓመት እስራኤል አገር እንዳልነበራት እናውቃለን። የደረሰባቸው ውርጅብኝ ዘግናኝ ነው። በምን ምክንያት? በኃጢአታቸው ምክንያት። እግዚአብሔር በኢያሱ በኩል ነግሯቸዋል። ኃጢአታችሁን ይቅር አይልም። ጣዖት አምልኮ ስትገቡ እግዚአብሔር ኃጢአታችሁ ጽዋውን ሲሞላ አይተዋችሁም። አሞራውያንን እንዳጠፋ ያጠፋችኋል እግዚአብሔር ነው የሚላቸው። ያውቃቸዋል እግዚአብሔርን ለማምለክ እንደማይችሉ አበጥሮ ያውቃቸዋል። ፖለቲካው እንዴት እንደሚያደርጋቸው የእኛን ወደ እነሱ ጨምሬ ነው የምናገረው። Social media ው እንዴት እንደሚያደርጋቸው፣ የመጡበት ብሔር ማንነት እንዴት እንደሚያደርጋቸው፣ የጥቅምና የወንበር ግጭታቸው እንዴት እንደሚያደርጋቸው፣ የቲፎዞ ነገር እንዴት እንደሚያደርጋቸው፣ ጎራ ለይቶ መፈሳፈሱ እንዴት እንደሚያደርጋቸው እንደ መሪ ኢያሱ ያውቃል። እነሱ እንዲህ አልነበሩም። የእኛን እነሱ ውስጥ ከትቼ ነው። መሪ ነውና ኢያሱ ያውቃቸዋል። እግዚአብሔር ኃጢአታችሁን ይቅር አይልም ይላቸዋል። በእውነት በጣም አስደንጋጭ ንግግር ነው ይሄ። በማይመለስ ሕዝብ ላይ እግዚአብሔር ፊቱን ያከብዳል። በማይመለስ ሕዝብ ላይ እግዚአብሔር የቁጣውን በትር ይመዛል። በማይመለስ ሕዝብ ላይ እግዚአብሔር ቁጣውን ያፈሳል። ኢያሱ እሱን ይነግራቸዋል። ሕዝቡ ግን አሁንም ምን ሲደረግ አሉ። ቁጥር 21 ላይ ኢያሱን እንዲህ አይሁን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ሕዝቡን እንድታመልኩት እናንተ እግዚአብሔርን እንደመረጣችሁ በራሳችሁ ላይ ምስክሮች ናችሁ አላቸው። እነርሱም ምስክሮች ነን አሉት። በራሳችሁ ላይ ምስክሮች ናችሁ። የፍርድ ቃል የሚናገር ነው የሚመስለው። ሕዝቡ እኮ እግዚአብሔርን እናመልካለን ነው ያሉት። ግን ክፉ ነገር እንደመረጡ ነው ያስመሰለው ኢያሱ። ለምን? እግዚአብሔርን ማምለክ የዋዛ ጉዳይ አይደለም። እግዚአብሔርን ማምለክ demand የሚያደርገው ነገር አለው። እግዚአብሔርን ማምለክ ከሆነ ነገራችን ላይ የሆነ ነገር ሰጥተን በቃ አድርሰናል የምንለው አይደለም። እግዚአብሔርን ማምለክ ሁለንተናን የሚጠይቅ ነው። የሆነ መዝሙር ዘምረን በቃ አምልከናል አድርሰናል ብለን እንደ ልባችን እንዳሻን የምንኖረው ኑሮ አይደለም እግዚአብሔርን ማምለክ። ስለዚህ ኢያሱ የሚላቸው በራሳችሁ ላይ ምስክሮች ናችሁ ነው የሚላቸው። እግዚአብሔርን ማምለክ ምናችንን ነው የማይጠይቀው? የሚተውልን ነገር ምንድን ነው? የምንሳሳለት የምንንገበገብለት ነገር፣ አንዳንድ ጊዜ ከእግዚአብሔር በላይ፣ አብዛኛውን ጊዜ ከእግዚአብሔር እኩል የምናረገው፣ የምንሳሳለት፣ በዚህ ሳይምጣብኝ እግዚአብሔር ይህንን ነገር እስካልወደደ ምናምን የምንለው ነገር አለ። እሱን ነው እንዲያውም አብዝቶ የሚፈልገው እግዚአብሔር። ጣዖቱ እሱ ስለሆነ እሱን ነው እግዚአብሔር የሚፈልገው። በራሳችሁ ላይ ምስክሮች ናችሁ። እግዚአብሔርን እናመልካለን ካላችሁ በኋላ ሌላ ሽሩሩ የምትሉት ነገር ሊኖር አይገባም ነው የሚላቸው። እኛም እንደዚሁ ነን። በራሳችን ላይ ምስክሮች ነን። እግዚአብሔርን እናመልካለን ስንል እግዚአብሔር የሚተውልን ነገር የለውም። በብሔራችን የምንመካ ጣዖታችን የመሰለ እሱን እግዚአብሔር አይተውልንም። የስልጣን፣ የጥቅም፣ የገንዘብ፣ የወንበር፣ የክብር ናፍቆታችንን እግዚአብሔር አይተውልንም። ምንም ነገራችንን አይተውልንም። በራሳችን ላይ ምስክሮች ነን። ሁሉን ነገራችን ነው እግዚአብሔር የሚጠይቀን። ከዛ ኢያሱ እንዲህ አላቸው፣ አሁንም ከእንግዲህ በመካከላችሁ ያሉትን እንግዶች አማልክት አርቁ ይላችኋል። ቁጥር 23 ላይ ልባችሁን ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው። ሕዝቡም ኢያሱን አምላካችንን እግዚአብሔርን እናመልካለን ድምፁንም እንሰማለን አሉ ይላል። በመካከላችሁ ያሉትን እንግዶችን አማልክትን አርቁ። እግዚአብሔርን እናመልካለን ብለው የሚፎክሩት ለካ እንግዶች አማልክትን ታቅፈው ነው። እኛ የምናመልከው እግዚአብሔርን ነው ብለው የሚናገሩት ጣዖታትን በቤታቸው፣ በጓዳቸው፣ በድንኳናቸው አስቀምጠው ነው። ኢያሱ ያውቃቸዋል። ለጉብኝት በየድንኳናቸው ሲዞር ወይ በየቤታቸው ሲዞር አንዳንድ ሰው ቤት ሸጎጥ የተደረጉ ጣዖታትን ያየ ነው የሚመስለው። ወሬያቸውን የሰማ አገር መሪ አስተዳዳሪም ስለሆነ በመረጃ ሰራተኞችም በኩል ያጠናው ሊሆን ይችላል። ወይም ደግሞ እግዚአብሔር የገለጠለት ሊሆን ይችላል። ያውቃቸዋል። ዛሬ የምር የምሩን ቁርጥ ቁርጡን የሚነግራቸው የመጨረሻውን በቃ ከዚህ በኋላ ምን ይመጣል እኔም መሄጃ ይደርሷል እያለ የሚነግራቸው ከዚህ ተነስቶ ነው። ኢያሱ በመካከላቸው ጣዖታት ነበሩ፣ እሱን ይነግራቸዋል። አውጡ እሱን በማለት። ስለዚህ ህዝቡ እሺ አሉ። ስለ ማድረጋቸው ግን አልተነገረንም። ስለ ማለታቸው ተነገረን። እሺ እናወጣለን፣ እንዳልከው እናደርጋለን አሉ። ድምፁን እንሰማለን አሉ ቁጥር 24 ላይ። ስለዚህ ቃል ኪዳን አደረገላቸው ኢያሱ። ህዝቡ ግን እንደተነገራቸው ለማድረጋቸው ምንም ማስረጃ የለንም። የኢያሱ መጽሐፍ እንደሱ አይነት ነገሮችን ይጽፋል። ለምሳሌ ኢያሱ ምዕራፍ 4 ቁጥር 8 ላይ ስናይ የእስራኤልም ልጆች ኢያሱ እንዳዘዘ አደረጉ ይላል። ምን ነበር ያዘዛቸው? ከዮርዳኖስ ሲወጡ ድንጋዮችን ይዘው ወጥተው ወደ ማደሪያቸው ስፍራቸው እንዲወስዱ አዘዛቸው። እሺ አሉ አይደለም የሚለው፣ የእስራኤልም ልጆች ኢያሱ እንዳዘዛቸው አደረጉ። ስለዚህ ንግግራቸው በተግባር ሲገለጥ ይጽፋል የኢያሱ መጽሐፍ ምዕራፍ 5 ቁጥር 2 እስከ 3 ስናይ ኢያሱ ራሱ እንደሱ ያደርጋል። ከባልጩት መቁረጫ አዘጋጅተህ የእስራኤልን ልጆች ግረዛቸው አለው እግዚአብሔር። ኢያሱም እንደተባለው የባልጩት መቁረጫ ሰርቶ እስራኤላውያንን ገረዛቸው፣ እንደተባለው አደረገ ይላል። የኢያሱ መጽሐፍ እንደዚህ ነው የሚናገረው። እዚህ ቦታ ስናነብ ግን ስለማለታቸው እንጂ እንዳዘዛቸው ስለማድረጋቸው ምንም የተነገረን ነገር የለም። በሙሴ መጽሐፍ ውስጥ እንደዚህ እናያለን። ለምሳሌ ተመሳሳይ ነገር በዘፍጥረት ምዕራፍ 35 ላይ ማየት እንችላለን። ዘፍጥረት ምዕራፍ 35 ከቁጥር 3 ጀምሮ አነባለሁ። ከቁጥር 2 ጀምሮ ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸውም ያሉትንም እንግዶች አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው ይላል። ስለዚህ አውጡ ሲባል አወጡ፣ ቀበራቸው። እንዲህ ነው ቃል በተግባር ሲገለጥ። በኢያሱ ንግግር ግን የምናየው የሕዝቡን ቃል መግባት በስብከት ሞቅታ፣ በስብከቱ challenge ስለተደረጉ እናደርጋለን፣ አሜን ሃሌሉያ ብለው ሶስት ጊዜ ጌታ ይባርክ ብለው የሸኙት አይነት ነው የሚመስለው። ለመተግበራቸው ለማድረጋቸው ምንም ነገር አልተጻፈም። ከዛ በኋላ ከኢያሱ ሞት በኋላ የምናየው ግን ጣዖታትን ሲያመልኩ ነው የምናየው። ከመካከላችሁ ጣዖታትን አውጡ አላቸው። በጣዖታት ልባቸው ተይዟል። ጓዳቸው፣ ቤታቸው በጣዖታት ተይዟል። እኛስ እንዴት ነን? ጣዖታት ሲነሳ ብዙ ክርስቲያኖች የብሉይ ኪዳን ጉዳይ ብቻ ነው የሚመስላቸው።
የሆነ የተቀረጸ የእንጨት ምስል፣ የብረት ምስል፣ የሸክላ ምስል ነው የሚመስላቸው። ስለዚህ የአዲስ ኪዳን ጉዳይ አይመስላቸውም። ታዲያ ለምንድን ነው ሐዋርያው ዮሐንስ የመጀመሪያ መልእክቱን ሲጨርስ መጨረሻ ላይ ጻፈው? በምዕራፍ 5 የመጨረሻ ቁጥር ላይ ጻፈው ምንድን ነው? ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ ነው የሚላቸው። ለምንድን ነው ሐዋርያው ዮሐንስ ጣዖታት ብሎ በአዲስ ኪዳን ላይ የጻፈው? ጣዖታት የብሉይ ኪዳን ጉዳይ ብቻ አይደለም። በአዲስ ኪዳንም አማኙ ማህበረሰብ ራሱን ከጣዖት መጠበቅ እንዳለበት ከዚህ እንረዳለን። ምንድን ነው የእኛ ጣዖት? እኔና ቤቴ እግዚአብሔርን እናመልካለን እንዳንል፣ የ minority ድምፅ ውስጥ እንዳንገኝ፣ ከወገን መካከል በእግዚአብሔር ስም ከተጠራ ሕዝብ መካከል በእውነትም በታማኝነት እግዚአብሔርን በማምለክ ራሱን ለይቶ የተቀመጠ ትሩፋን መካከል እንዳንገኝ ያደረገን ጣዖት ምንድን ነው? ብዙ ነገር ሊነሳ ይችላል። በዘመናችን ግን ምንድን ነው የሚባል፣ በተለይ በዚህ ጊዜ ፖለቲካው ጣዖት ሆኗል። በተለይ በዚህ ጊዜ ብሔርተኛነት ጣዖት ሆኗል። ያለነው በእጅግ አስቸጋሪ ጊዜ ነው። የቤተ ክርስቲያንን ሕልውና በሚፈታተን፣ የአማኞችን አምልኮተ እግዚአብሔር በሚፈታተን ጊዜ ውስጥ ነው ያለነው። አማኙ ሁሉ ፖለቲከኛ ሆኗል። አትንኩኝ ባይ ሆኗል። በዘር ፖለቲካ አንገሱ ድረስ፣ እንዲያውም አፍንጫው ድረስ ተዘፍቋል። ጌታን ማምለክና ለእነዚህ ነገሮች መሰጠት በኩል ሚዛን የሚቀመጡ ነገሮች አይደሉም። ጌታችን እንዲህ አለ በማቴዎስ ወንጌል ምዕራፍ 10 ከቁጥር 37 እስከ 38፣ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ይላል። አባትና እናት መጥፎ አይደለም። እንዲያውም አባትና እናትን አክብር ብሎ የተናገረው፣ በረከት አለው ብሎ የተናገረው እግዚአብሔር ራሱ ነው። ነገር ግን መልካም ቢሆንም እንኳን ከእኔ ይልቅ አባትና እናቱን፣ ልጆችን የሚሰጠው እግዚአብሔር ነው። ነገር ግን ከእኔ ይልቅ ልጆቹን የሚወድ፣ ከእኔ ይልቅ ራሱን የሚወድ የኔ ሊሆን አይገባውም። እግዚአብሔርን ከሁሉ ነገራችን በላይ ካልወደድን የእግዚአብሔር ሰዎች አይደለንም። ክርስቲያን ክርስቲያን መሆኑ የሚታወቀው ከሁሉ ነገሩ በላይ እግዚአብሔርን ሲወድ ነው። ከእግዚአብሔር የሚያስበልጠው ቀርቶ ከእግዚአብሔር የሚያስተካክለው ነገር ካለ ያ ሰው የጌታ ሊሆን አይገባውም። Deserve አያረግም። እግዚአብሔርን አምላኬ ብሎ ለመጥራት ብቁ አይደለም። ኢያሱ እንዳላቸው ልታመልኩ አትችሉም እናንተ በጭራሽ በጭራሽ እንዳላቸው ነው መባል ያለበት እንዲህ አይነት ሰው። ጌታችን በተራራው ስብከቱ ላይ ምን አለ? ማቴዎስ 5 ከ29 እስከ 30፣ ዓይን ብታሰናክልህ አውጥተህ ጣላት አለ። ሙሉ ሰውነትን ይዘህ ገሃነም ከምትገባ ይልቅ ከአካላትህ አንዱ ጠፍቶ ብትድን ነው የሚሻልህ። ቀኝ እጅ ብታሰናክላት ቆርጠህ ጣል። ጥሩ የምንላቸው ነገሮች፣ ዓይን ጥሩ ነው፣ እግዚአብሔር ነው የሰጠን። እጅ ጥሩ ነው፣ እግዚአብሔር ነው የሰጠን። ተምሳሌታዊ ንግግር እንደሆነ ግልጽ ነው እንጂ ዓይናችንን እያወጣን እንድንጥል እንዳልሆነ መቼም ግር የሚለው ሰው ይኖራል ብዬ አላስብም። ግን እንደ ዓይናችን የምንሳሳለት ነፍሴ ነው ይሄማ ሕይወቴ ነው የምንለው ነገር አለ። እሱን አውጥተን ካልጣልን መንገድ ልንቀር እንችላለን። ከነዛ ነገር መንገድ ከምንቀር እንጣለውና ጌታን ከሁሉ ነገራችን አስቀድመን ከሁሉ ነገራችን አስበልጠን ፈቃዱን ትእዛዙን ፈጽመን እስከ መጨረሻው እኔና ቤቴ ግን የሚለው ቡድን ውስጥ የነ ኢያሱ ቡድን ውስጥ ለመካተት እግዚአብሔር ይርዳን። ምንድን ነው ዛሬ ያሰናከለን? ዓይን ብታሰናክል፣ እጅ ቢያሰናክል፣ ምንድን ነው ያሰናከለን? የፖለቲካ ወገንተኛነታችን ነው ያሰናከለን? አውጥተህ ጣለው። ኦሮሞነት ነው ያሰናከለህ? አውጥተህ ጣለው። አማራነት ነው ያሰናከለ? አውጥተህ ጣለው። ትግራዋይነት ነው ያሰናከለ? አውጥተህ ጣለው። ወላይታነት ነው ያሰናከለ? አውጥተህ ጣለው። ከምባታነት፣ ሲዳማነት ነው ያሰናከለ? አውጥተህ ጣለው። እነዚህን ሁሉ ነገር ሆነ ከእግዚአብሔር መንግሥት ከምትቀር ጣዖት ከሚሆኑብህ ጣላቸው። ጥሩ ነገር ናቸው። ማንም ዘር መርጦ አልተወለደም። ማንም ቤተሰብ ወገን መርጦ አልተወለደም። እግዚአብሔር ነው የሰጠን። ነገር ግን አምልኮተ እግዚአብሔርን በሚገዳደር ሁኔታ ከነገሰብህ፣ ከነገሰብሽ፣ ከነገሰባችሁ አውጥተሽ ጣዩ፣ አውጥታችሁ ጣሉት። አውጥቼ እጥለዋለሁ። ማንኛችንም ወንድማችንን እህታችንን እንዳንቀበል፣ አእምሯችንና ልባችን ጤነኛ እንዳይሆን፣ ከወገኖች ጋር በነፃነት ኅብረት እንዳናደርግ፣ እውነትን እንዳንቀበል፣ እውነትን እንዳንደግፍ፣ ለእውነት እንዳንቆም የዘር፣ የወገን፣ የብሔርተኛነት፣ ወገንተኛነት፣ የፖለቲካ ዝንባሌ ከተፈታተነን አውጥተን እንጣለው። ጣዖት ይሆናሉ በዚህ ዘመን። ክርስትና ኢየሱስን ከምንም ነገር በላይ አብልጦ መውደድ ነው። ከምንም ነገር በላይ። ክርስቲያን በምን ይታወቃል? ከምንም ከሁሉም ነገር በላይ፣ ከሁሉም ነገር በላይ ኢየሱስ ክርስቶስን በመውደድ ነው። ከኢየሱስ የምናስተካክለው አይ በዚህ አትምጣብኝ፣ በዘሬ አትምጣብኝ ካልነው ዘራችንን ከኢየሱስ በላይ እየወደድን ነው። ኦሮሞነቴ እንዳይነካ፣ አማራነቴ እንዳይነካ በአምልኮ ስም፣ ጉራጌነቴ እንዳይነካ በአምልኮ ስም፣ ትግራዋይነቴ እንዳይነካ በአምልኮ ስም ብለን ያንን በቃ እንደዚህ ውድ ነገር አድርገን ለመያዝ የምንሞክር ከሆነ አደጋ ውስጥ ነው ያለነው። ምኑንም ከኢየሱስ ይልቅ የሚወድ ሰው፣ ከኢየሱስ አስተካክሎ የሚወድ ሰው ካለ የኢየሱስ ሊሆን አይገባውም። ኢየሱስን የምንወደው በግማሽ ልባችን አይደለም። ኢየሱስን መውደድ ያለብን በሙሉ ልባችን ነው። በከፊል ልብ አይደለም መውደድ ያለብን፣ በሁለንተናችን ነው መውደድ ያለብን። ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ሁለንተና ውደድ ነው ትእዛዙ የሚለው። ምንም የተወልን ክፍተት የለም። እግዚአብሔር የሚፈልገው ሁለንተናችንን ነው የሚፈልገው። ሌላው ነገር ሁሉ ረብ ያለው የሚመስለው በዘመኑ ፖለቲካ ሲታይ፣ በዘመኑ መነጽር ሲታይ፣ አየሩ ላይ ባለው ነገር፣ አትሞስፌሩ ላይ ባለው ነገር ሲታይ የሚጠቅም የሚመስለን ነገር ሁሉ በጌታ ካገኘነው ነገር ጋር ሲወዳደር እርባና ቢስ ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ የተናገረውን አንብበን እንጨርሳለን። ፊልጵስዩስ ምዕራፍ 3 ከቁጥር 5 ጀምሮ ቁጥር 4 ላይ የምመካበት ነገር አለኝ ይልና በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። እንደ ጉዳት ምኑን? ሁሉ ማለት ለእኔ ረብ የነበረውን ሁሉ፣ ሁሉ ማለት ቁጥር 5 ላይ እና ቁጥር 6 ላይ የተጻፉት በሙሉ ማለት ነው። በስምንተኛው ቀን የተገረዘ ሃይማኖቱን፣ ባህሉን፣ ወጉን፣ ስርዓቱን ጠብቆ በስምንተኛው ቀን የተገረዘ ነው። ከእስራኤል ትውልድ ከብንያም ወገን የመጀመሪያው ንጉሥ የእስራኤል ንጉሥ ሳኦል ብንያማዊ ነው። ስለዚህ የንጉሥ ጎሳ ነው ይሄ ጎሳ፣ ወይም የንጉሥ ነገድ ነው፣ የንጉሥ ዘር ነው ብንያም። ስለዚህ የመጀመሪያው በታሪክ ምናምን የሚኮራበት ብንያማዊ ነበርኩ። ከዕብራዊ ቢባል ዕብራዊ ነኝ። ሃይማኖቴን፣ ስርዓቱን፣ ደንቡን፣ ሕግን ጥንቅቅ አድርጌ የማውቅ፣ ስለ ቅናት ብትጠይቁ የምንገበገብ ለባህሌ፣ ለሃይማኖቴ፣ ለቋንቋዬ፣ ለጎሳዬ፣ ለዘሬ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። እነዚህን ሁሉ ለእኔ ረብ የነበራቸውን፣ ለእኔ ዋጋ የነበራቸውን፣ በዘመኑ ዋጋ የነበረውን፣ በአካባቢው ዋጋ የነበረውን ነገር በሙሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። እንዲህ ማለት እንችላለን። ክርስቲያን የሚኮራበትም የሚያፍርበትም ዘር ሊኖረው አይገባም። ክርስቲያን የሚኮራበት የፖለቲካ አቋም ሊኖረው አይገባም። ክርስቲያን የሚኮራበት ወገንተኛነት ሊኖረው አይገባም። ወገንተኛነታችን ከእግዚአብሔር ጋር ነው መሆን ያለበት። ኢያሱ ማምለክ አትችሉም አላቸው። ለምን? ቀናተኛ አምላክ ነው። የሆነ ነገር ሰጥታችሁ ብታስቀሩ አይሆነውም። እሱ ሁለንተናችሁን ነው የሚፈልገው አላቸው። በአዲስ ኪዳንም ይኸው ነው። ከእኔ ይልቅ ማንንም መውደድ አትችሉም ነው ጌታ ያለው። ሁለንተናችንን እግዚአብሔር እግር ስር ማስቀመጥ መቻል አለብን።
ሁለንተናችንን፣ ባህላችንን፣ ብሔራችንን፣ ዘራችንን አልመረጥነውም። ነገር ግን እግሩ ስር እናስቀምጣለን። ከአምልኮተ እግዚአብሔር ጋር ከተገዳደረብን ጣዖት እየሆነ ነው። ካልተገዳደረ ችግር የለው። ነገር ግን ወገኖቻችንን እንዳንቀበል ካደረገን፣ አብረን በነፃነት እንደ እግዚአብሔር ሕዝብ እውነትን አውቀን ለእውነት እንዳንቆም ካደረገን ግን አደጋ ውስጥ ነው ያለነው። ስለዚህ ረብ ያለ የመሰለውን ነገር ለእኛ ዋጋ ያለውን ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥረን ጣዖቶቻችንን ልክ ያዕቆብ ተቀብሎ እንደቀበራቸው ካልቀበርን ሁሌ በንግግር፣ ሁሌ በፉከራ፣ ሁሌ በመፈክር እናረጋለን ብለን ወጥተን እዛው ከሆንን ግን በጣም አሳዛኝ ነገር ነው። ስለዚህ ሁላችንም እኔና ቤተሰቤ ግን እግዚአብሔርን እናመልካለን የሚል አቋም እንዲኖረን እግዚአብሔር ይርዳን። ፖለቲካው ወዴትም ሲያወዛውዝ ቤተ ክርስቲያን አብራ እንዳትወዛወዝ፣ እኛም አብረን እንዳንወዛወዝ፣ በሀገራችን የሚነፍሰው ንፋስ ሁሉን ሲያወዛውዝ እንዳንወዛወዝ፣ በቤተ ክርስቲያን ፖለቲካ ሲፈጠር ሲወዛወዝ እንዳንወዛወዝ፣ ሁልጊዜም በጽናት በስፍራችን እኔና ቤቴ ግን እግዚአብሔርን እናመልካለን እንድንል እግዚአብሔር ይርዳን። በምንም አይነት ማዕበል፣ በምንም አይነት ነፋስ ውስጥ በአለቱ ላይ ጸንተን እኔና ቤቴ የእግዚአብሔር ነን፣ እኔና ቤቴ የእግዚአብሔር ወገን ነን፣ እኔና ቤቴ የእውነት ወገን ነን፣ እኔና ቤቴ የእግዚአብሔር ነን፣ እግዚአብሔርን ብቻ እናመልካለን፣ በየትኛውም ነፋስ አንፍገመገምም ብለን ጸንተን እንድንቆም የእግዚአብሔር ጸጋ ለሁላችን ይብዛልን። እግዚአብሔር ሁላችንንም ይርዳን። በጌታ በኢየሱስ ክርስቶስ ስም።